ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ ከ10 ዓመታት በፊት የተጀመረው የመገጭ ግድብን ጨምሮ በጎንደር የሚገኙ ሶስት ፕሮጀክቶች በመጪዎቹ ወራት እንዲጠናቀቁ መመሪያ መስጠታቸውን ገለጹ። በሳምንቱ መጨረሻ በባህር ዳር ከነበራቸው ቆይታ በኋላ ዛሬ ከፌዴራል የስራ ኃላፊዎች ጋር በጎንደር የሚገኙትን የመገጭ ግድብ፣ የጎንደር ከተማ የውሃ አቅርቦትና የአዘዞ ጎንደር 11 ኪሎ ሜትር መንገድ ፕሮጀክቶች የስራ አፈጻጸም መገምገማቸውን ገልጸዋል። በግምገማው ላይ የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ፣ የገንዘብ ሚኒስትሩ አህመድ ሺዴና የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። ዶክተር አብይ በግምገማቸው ስራዎቹ በመጪዎቹ ወራት ተፋጥነው እንዲጠናቀቁ የፕሮጀክት አስተዳደር ማሻሻያ እንዲደረግ መመሪያ መስጠታቸውን በኤክስ ገጻቸው ባሰፈሩት ጽሑፍ ገልጸዋል። ከ2 ሳምንታት በፊት በተወካዮች ምክር ቤት የመስኖና ቆላማ አካባቢዎች ሚኒስቴር የ9 ወራት ሪፖርት በቀረበበት ወቅት የመገጭ ግድብ መስኖ ልማት ፕሮጀክት አፈጻጸም አምና ከነበረበት ዘንድሮ ቀንሶ መቅረቡ ጥያቄ ማስነሳቱ ይታወሳል። በሪፖርቱ በ3 ዓመታት ጊዜ ውስጥ ለማጠናቀቅ ታቅዶ በ2005 ዓ.ም ግንባታው በጎንደር ከተማ ዙሪያ የተጀመረው የመገጭ ግድብ ክለሳ ተደርጎበት በ2011 ይጠናቀቃል ቢባልም እስካሁን አለመጠናቀቁ ተገልጿል። ሚኒስትሯ ኢንጂነር አይሻ ግድቡ የቆየው በቂ ዝግጅት ሳይደረግበት የተጀመረ፣ የግድቡ ሰነዶች ሲታዩ የሌላ ግድብ ንድፍ ሰነድ ተደርጎ የሚገኝበት በፖለቲካ ውሳኔ የተጀመረ እንደሆነ በወቅቱ ገልጸው ነበር። ውል ከተፈረመ በኋላ ግድቡ የንድፍ ችግር እንዳለበት ሲነሳ ነበር ያሉት ኢንጂነር አይሻ የሚመሩት ተቋም ፕሮጀክቱን ከተረከበ በኋላ የመሰንጠቅ አደጋዎች ይታዩ ነበር ብለዋል። የአፈር ክምር ስንጥቁንም በማየት አፈር ወጥቶ እንደገና ተስተካክሎ መገንባት እንዳለበት ተወስኖ ማስተካከል እንደተጀመረና አፈጻጸሙም ወደ ኋላ የተመለሰው ለዛ እንደሆነ መጥቀሳቸው ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ዙር ቀሪና ድጋሚ ምርጫ የድምፅ መስጫዎችን የምዝገባ ጊዜ በአንድ ሳምንት አራዘመ። ሰኔ 16 ቀን 2013 ዓ.ም እንዲሁም መስከረም 20 ቀን 2014 ዓ.ም በተካሄደው ስድስተኛው ምርጫ የተወሰኑ ክልሎች፣ ዞኖችና የምርጫ ጣቢያዎች ላይ በጸጥታ ሁኔታ ምክንያት ድምፅ መስጠት እንዳልተቻለና የተወሰኑት ጋር ደግሞ በድጋሚ ምርጫ እንዲካሄድ መወሰኑ የሚታወስ ነው። በዚህም መሰረት ሰኔ 6 በአራት ክልሎች በሚገኙ ቦታዎች ለ9 የህዝብ ተወካዮች ምክር ቤትና ለ26 የክልል ምክር ቤት መቀመጫዎች ድምፅ ይሰጣል። ቦርዱ ቀሪ ምርጫ በሚደረግባቸው የቤኒሻንጉልና አፋር ክልሎች እንዲሁም ድጋሚ ምርጫ በሚደረግባቸው በጅጅጋ 2ና መስቃንና ማረቆ ምርጫ ክልሎች ከሚያዝያ 21 እስከ ግንቦት 5 ቀን 2016 ዓ.ም የምርጫ ምዝገባ ለማካሄድ የጊዜ ሰሌዳ ማውጣቱ ይታወሳል። ቦርዱ ትናንት ባወጣው መግለጫ በታቀደው የጊዜ ሰሌዳ ተደራራቢ የህዝብና የሃይማኖት በዓላት በመኖራቸውና አንዳንድ የምርጫ ጣቢያዎች በወቅቱ ባለመከፈታቸው የምዝገባ ቀኑን ግንቦት 12 ቀን 2016 ዓ.ም ድረስ ማራዘሙን ጠቁሟል። በምርጫ የሚወዳደሩት የፖለቲካ ፓርቲዎችም የመራጮች ምዝገባ ቀን እንዲራዘም መጠየቃቸውን እንደ ምክንያትነት አስቀምጧል። ቦርዱ መራጮች የተሰጠውን ጊዜ በመጠቀም እንዲመዘገቡ ጥሪ አቅርቧል። የዛሬ ሳምንት በተካሄደው የቻድ ፕሬዝዳንታዊ ምርጫ ሁለተኛ የወጡት ጠቅላይ ሚኒስትር ሰክሰስ ማርሳ ምርጫው እንዲሰረዝ ለህገ መንግስታዊ ምክር ቤቱ ማመልከቻ አስገቡ። ባለፈው ሳምንት ሐሙስ የምርጫ ኃላፊዎች የጊዜያዊ መንግስቱ ወታደራዊ መሪ ጀነራል መሐመድ ኢድሪስ ዴቤ ኢትኖ 61.03% ድምፅ በማግኘት ምርጫውን እንዳሸነፉና ማርሳ ደግሞ 18.53% ድምፅ እንዳገኙ መገለጹ የሚታወስ ነው። አስቀድሞ ማሸነፋቸውንና ዴቢ ምርጫውን እንደሚያጭበረብሩ ሲገልጹ የቆዩት ማርሳ ማመልከቻቸውን ያስገቡት በርካታ የፓርቲያቸው አባላት ታስረው የምርጫ ቆጠራ መረጃ ለማግኘት ሰነድ በማጭበርበር ከተወነጀሉ በኋላ ነው። ጠበቆቻችን ረድተውን የምርጫ ኮሮጆቹን እውነታ እንዲነገረን ለህገ መንግስታዊ ምክር ቤቱ ማመልከቻ አስገብተናል ሲሉ ማርሳ በፌስቡክ ገጻቸው ገልጸዋል። የማርሳ ትራንስፎርመር ፓርቲ ምክትል ፕሬዚዳንት ሲታኬ ኡምባንቲና ጥያቄያችን ግልጽና ቀላል ነው፣ ይህም ይሄ ቧልት የሆነ ምርጫ እንዲሰረዝ ነው ሲሉ ለአዣንስ ፍራንስ ፕሬስ ተናግረዋል። ሁሉንም ማስረጃ በፍላሽ ከማመልከቻዎች ጋር ማስገባታቸውን የተናገሩ የኡምባንቲና የምርጫ ኮሮጆዎች ሲሞሉ፣ ድምፅ ሲሰረቅ፣ ዛቻዎች ሲሰነዘሩ እንዲሁም ኮሮጆዎች በወታደር ተወስደው ሌላ ቦታ ሲቆጠሩ ማስረጃዎች እንደሚያሳዩ አመላክተዋል። ጀነራል ዴቤ ድምፅ ከተሰጠበት ቀን ከ4 ወራት በፊት የሰላ ትችት ይሰነዝሩባቸው የነበሩት ማርሳን በጠቅላይ ሚኒስትርነት ቢሾሟቸውም በምርጫው ተፎካካሪያቸው ሆነው ተወዳድረዋል። ጀነራል ዴቤ ለ30 ዓመት በስልጣን የቆዩት አባታቸው ሕይወታቸው ማለፉን ተከትሎ ባልደረቦቻቸው በሆኑ ሌሎች ጀነራሎች የጊዜያዊ መንግስት መሪ እንዲሆኑ የተመረጡ ሲሆን በዚህ ኃላፊነትም ለ3 ዓመታት ቆይተዋል። የተረጋገጠው የምርጫ ውጤት በ10 ቀናት ውስጥ ይፋ እንደሚሆን ይጠበቃል።
የሚያዝያ ወር 2016 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 27% ሆኖ ተመዘገበ። የኢትዮጵያ ስታትስቲክስ አገልግሎት የሚያዝያ ወርን የሸማቾች መመዘኛ ኢንዴክስ ከትላንት በስቲያ ይፋ አድርጓል። በወሩ ዳቦ፣ ጥራጥሬ፣ አትክልትና ስጋ፣ ስኳር፣ ወተት፣ አይብና እንቁላል እንዲሁም ማርና ቸኮሌት ጭማሪ ማሳየታቸው በሪፖርቱ ተገልጿል። በሌላ በኩልም ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በሚያዝያ ወር 18% ሆኖ ተመዝግቧል። አጠቃላይ የሚያዝያ ወር ወቅታዊ የዋጋ ግሽበት ደግሞ 23.3% ሆኖ ተመዝግቧል። በተጨማሪም የረዥም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 28.1% እንደሆነ፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 0.7% ሆኖ እንደተመዘገበም ተቋሙ አስታውቋል።